ይስሐቅን በጣም ማመስገን እፈልጋለሁ ለግብዣቸው፣ በይፋ እንድናገረው ብዬ ነው። So እየነገሩን ያለው በቃ የሀገር ሽማግሌዎች ይገደላሉ፣ ተጽዕኖ ፈጣሪዎች ይገደላሉ፣ ልሂቃኖች ይገደላሉ። መረሸን የፈጠረው የፍራቻ ድባብ አለ። እሱን ነው ያሉኝ። አንደኛ ማርቆስ ላይ አንድ መሪጌታ ህዝቡን ሰብስበው በዚህ በቤተክርስቲያን በምናምን ስብከታቸው በሙሉ ስለ ሰላም ነበር አሉ። እያንዳንዱ መረጃ የሰበሰቡ ሰዎች ነው የምነግራችሁ። Credible ነገር ነው የምናገረው። መሪጌታው የጠሩት ማለት ምዕመናኖቹን የሚያስተምሩት ስለ ሰላም ነበር። ሰላም ይሻላል፣ ውይይት ይሻላል፣ ንግግር ይሻላል እያሉ ምን happen እንዳደረገ ታውቃላችሁ? መሪጌታው ተገደሉ። ይሄ ነው story ው። ሌላ መሪጌታ ምን ሊያደርግ ነው ከዛ በኋላ? መሪጌታን ገለህ ስለ ሰላም ሰብከሃል ብለህ ከገደልከው ምንድን ነው የሚመጣው ቀጥሎ? ማርቆስ ላይ ነው እያልኩ ያለሁት። ይኸው ቦታም ጠቅሻለሁ። ደብረ ታቦር ላይ ድርድር ይሻላል፣ ውይይት ይሻላል በማለት የተናገረ መሪጌታ አሁንም 15 ቀን ታግቶ፣ 15 ቀን አግተውት ግማሽ ሚሊዮን ብር ከፍሎ ወጣ። በመሪጌታ ደረጃ ልሂቅ ልሂቅ ነው። ድርድር ይሻላል፣ ሰላም ይሻላል ካለ 15 ቀን ካገትከው ግማሽ ሚሊዮን ብር ከከፈለ ምንድን ነው ሊሆን የሚችለው? አቤረታ ይሄን ነው እያነሳ ያለው ጥያቄውን understand ወደ society ው ሳትወስድ ልሂቁ ጋር ያለውን ነገር ነው እያነሳ ያለው። ይሄ ነው እየተፈጠረ ያለው። ደብረ ታቦር የምንሰማው ይሄን ነው። ማርቆስ የምንሰማው ይሄን ነው። ፍትህ፣ thank you ፍትህ። ለወባ ወረርሽኝ በሄድክበት ወረዳ የምትረሸንበት ነው። ያውም የንብርክክ አስኪደውህ ማለት ነው። የንብርክክ በህብረተሰብ ውስጥ በንግድ ቦታ ላይ፣ የገበያ ቦታ ላይ፣ ጭቃ ባለበት የንብርክክ አስኪደውህ የሚረሽኑ ነው። So ይሄ የፈጠረው የፍራቻ ድባብ፣ ይሄ የፈጠረው ስሜት አለ ነው የሚሉት። እነዚህ ሰዎች ደግሞ ያናገርኳቸው they are very active በዚህ ጉዳይ ላይ። በቃ እንደው አንድ step ሄጄ ልናገር፣ አንድ step ሄጄ በአማራ case ላይ ሰላም ለማምጣት በሚካሄድ ነገር ላይ active የሆኑ አካላቶች ናቸው ይህን issue የሚያነሱት። ስለዚህ ወዴት ነው የሚሄደው? ድምፄን ደብቅልኝ ሲል ታዲያ ምን እያለ ነው? ድምፄን ቀይርልኝ ሲል ምን እያለ ነው? ስሜን እንዳትናገር ሲል ምን እያለ ነው ያለው? ይሄ ሌላው ጉዳይ ነው። ሁለተኛ፣ በክልሉ እየተሰሙ ያሉ አስገራሚና አሰቃቂ ወንጀሎች ህብረተሰቡ በፍርሃት ቆፈን ውስጥ እንዲወድቅ አድርጎታል። በጣም አሰቃቂ ነገሮች ነው የምንሰማው። ፍርሃት ቆፈኑ ከዛ የሚመነጭ ማለት ነው። ብዙ ምሳሌዎች አነሳላችኋለሁ። ምሳሌ አንድ፣ የደንቢያ ወረዳ ዋና አስተዳዳሪ ሁለት ወንድሞች ነበሩት። Hasty generalization ውስጥ አልገባውም። ምሳሌዎቹን እያነሳን እያነሳን እንግባና ከዛ በኋላ እንነጋገራለን። Usually የምጠነቀቀውም hasty generalize እንዳላረግ ነው። የደንቢያ ወረዳ ዋና አስተዳዳሪ ሁለት ወንድሞች አሉት፣ ነበሩት። I think በነበሩት ሊያዘው ነው። ይሄ የደንቢያ ወረዳ አስተዳዳሪ የሆነው ሰው ወንድሞቹ አርሶ አደሮች ናቸው። አርሶ አደሮቹ because of የደንቢያ ወረዳ አስተዳዳሪ ስለሆነ ወንድማቸው በቁጥጥር ስር ዋሉ።
ከዛም በእያንዳንዳቸው አንዳንድ ሚሊዮን ብር ተጠየቁ። በእያንዳንዳቸው በድምሩ 2 ሚሊዮን ብር ተጠየቁ። 2 ሚሊዮን ብር ከፈሉ። ከክፍያው በኋላ ሁለቱም ገበሬዎች በግፍ እና በጭካኔ ተገደሉ። Mind you፣ ይሄ እንግዲህ እነዚህ ሰዎች ገበሬዎች ናቸው። ጥፋታቸው ወንድማቸው ፖለቲከኛ በመሆኑ ነው የተገደሉት። ገበሬዎች አንዳንድ ሚሊዮን ብር ከፍለው ማለት። ምሳሌ አንድ ነው። ምሳሌ ሁለት፣ ኃላፊነት ወስጄ ነው የምናገረው በዚህ አጋጣሚ። ይሄ በሰፊው ሲንሸራሸር የነበረ ነው እና አያሌው መንበርም ከነፎቶ አውጥቶ አይቼዋለሁ። የእናትና ልጅ አሰቃቂ ግድያ ማለት ነው። በጎንደር ከተማ ውስጥ ነሐሴ 23 ሰዎችን አግተው ገንዘብ ለመቀበል ሲሄዱ እናትና ልጅ እምቢ ብለው በመጮኻቸው እነዚህ ሁለት እህቶቻችን ለጩኸታቸው ምላሽ የጥይት ራት መሆን ነው ምላሹ። የጥይት ራት መሆን ነው። አንድም የሚዲያ ይሄ የጋራ መግለጫ ያወጡት አንድም አልዘገቡትም። አንድም። ያሳፍራል፣ ያሳዝናል። ለአማራ ነው የሚታገሉት ግን እንዳሉት ልጅቷ የ22 ዓመት መሆኗንም እኔም አረጋግጫለሁ። ለአዲስ አበባ ዩኒቨርሲቲ የመጨረሻ ዓመት ተማሪ ናት። አያሌውም ጽፎታል። ምንድን ነው ይሄ? እንዲህ ሊሆን ቻለ? ለምን ብዬ ጠይቄያቸው ነበር። አሁን የራሴን አስተያየት ከምጨምር እዛ አካባቢ concern ያላቸውን ሰዎች ማሳተፍም ስለፈለኩ ነው። እና ሁለት ነገር ነው ያሉኝ። አንደኛ ህብረተሰቡ እንዲፈራ ነው አንደኛው። ሁለተኛው ግን ለነገ ስራቸው እንዳያስቸግራቸው መቀጣጫ ነው ያደረጉት። እዚህ ፈረንጆቹ precedent የሚሉት አይነት ማለት ነው። So precedent እንዳይፈጠርባቸው ነው ያንን ያደረጉት፣ ተምሳሌታዊ እንዲሆን ማለት ነው። Because ዛሬ እናትና ልጅ ጮኸው እገታውን ቢያስቆሙ ነገ ከነገ ወዲያ የነዚህን ሰዎች ይዞ ሌላውም አብሮ ይጮኻል ማለት ነው። ፋኖ ይሄን አያደርግም ያደርጋል ሌላ ጉዳይ ነው። የትኛው ፋኖ የሚለውም ጥያቄ ስላለ ማለት ነው። አቤ አባዚ መፈስ የትኛው ፋኖ የሚለውም ጥያቄ ስላለ ማለት ነው። ዞሮ ዞሮ ስለ ክልሉ ስላሉት ነገሮች ነው እየተነጋገርን ያለ ነው። ስለዚህ precedent እንዳይፈጠር እናትና ልጅ የጥይት እራት መሆን አለባቸው ማለት ነው። ይህን ነው እያየን ያለ ነው። ምሳሌ 3። ምሳሌ ይሄ ከእገታ ማንም ነፃ አይደለም። አማራ ክልል በነገራችን ማንም በተሰበሰበው መረጃ መሰረት ማንም ከእገታ ነፃ አይደለም። Unless ራቁትን የምትሄድ ወይ ምንም ነገር የሌለ ካልሆነ በስተቀር። ወዴት ነው እየተካሄደ ያለው? እንደዚህ እየሆነ የመንግስት ሰራተኞች ሆኖ ከታገቱ እስከ 300 ሺህ ብር ይጠየቃሉ። Just የመንግስት ሰራተኛ በመሆናቸው ብቻ ማለት ነው። ወልቃይት ጠገዴ ላይ በአንድ ወቅት የሆነ ፋኖ ገባ አልገባ ግርግር ወቅት የጤና extension ሰራተኞች ቁጥጥር ስር ውለው ነበር። እንግዲህ just የጤና extension ሰራተኞች እያንዳንዳቸው የጤና extension ሰራተኞች የተያዙት 300 ሺህ 300 ሺህ ብር ነው እንዲከፍሉ ያደረጓቸው።
መግለጫ ሲወጣም አይታችኋል። በዛኛው side የወጣው መግለጫ በነ ኮሎኔል ደመቀ በኩል የወጣው የመንግስት ሰራተኛ በመሆንህ ብቻ ማለት ነው። ይሄ አንደኛው ነው። የመንግስት ሰራተኞች ናቸው። ማንም ነፃ አይደለም። ማንም ከእገታው ማንም ነፃ አይደለም። Unless ራቁትህን የቆምክ እርቃንህን ያለ ባዶ ነገር ካልሆንክ በስተቀር ማለት ነው። የባንክ ማናጀሮች targeted ናቸው። ርዕሰ መምህራን targeted ናቸው። የአካባቢ ባለሀብቶች targeted ናቸው። ዘመዶቻቸው ዲያስፖራ ያሉ አረብ ሀገርም ቢሆን targeted ናቸው። Unless ካልገበሩ ወይ የራሳቸው ፋኖ ካልገዙ በስተቀር። የገዙ አሉ። አንዳንዶቹ የኛ ናቸው የኛ ናቸው አትንኳቸው የሚባሉ ውጭ ሆነው በጣም የሚያስቅ እኮ ነገር ነው። አንዳንዴ የነዚህ የማዳም ቅመም ነው የማዳም ወጦች ነው ወጥ ቅመም የሆነ የሚባሉ አሉ። አንድ ስያሜ ያለ I don't know። ፋኖ ገዝተዋል። አምስት ስድስት ሰባት ሲገዙ ግን ዝም ብሎም አይደለም፣ ቤተሰቦቻቸውንም protect ለማድረግ አረብ ሀገር የሸቀሉበትን ማለት ነው። ምን ማለት ነው ይሄ? ስለዚህ ማንም ከመታገት ነፃ አይደለም። የባንክ ማናጀር፣ ርዕሰ መምህር፣ የመንግስት ሰራተኛ፣ የአካባቢ ባለሀብት፣ በዲያስፖራ ዘመድ ያላቸው የማዳም ቅመሞች ነው የሚባሉት፣ የማዳም ወጦች የሚባሉ ነበር። ያው ቅመም madam spices ለምንድን ነው ፍትህ የሚባሉት? Anyways serious ነገር ውስጥ እናንሳው። እንግዲህ ወደው አይደለም። እኔ እኮ ይገዛሉ ፋኖ ይገዛሉ ሲባል ምንድን ነው ብል ነበር። ለካ በአንድ በኩል ለራሳቸው ለቤተሰቦቻቸውን protection እና ተዋቸው ይባላል። ሰው ማንም ነፃ አይደለም። የ2 ዓመት ህፃን የሚታገድበት ክልል ነው ይሄ ክልል። የ2 ዓመት ህፃን ማንም ነፃ አይደለም። የመንግስት ቅጥረኛም ይሁን የግል ጋዜጠኞች ይታገታሉ። ለጋዜጠኞች እገታ የሚሰጠው ምላሽና ትርክት በራሱ እጅግ አስገራሚና አሳዛኝ ነው። በነገራችን ላይ የመንግስት ጋዜጠኞች፣ የግል ጋዜጠኞች እነሱም ይታገታሉ። ግን ምላሹ ነው ደግሞ የሚያስገርመው። የጋዜጠኛው ደረስን ነግሬያቸዋለሁ። I think I'm the first one ስናገር ይሄን ነገር ተጨባጭ ነገር ስላለኝ። ጋዜጠኛው ደረስ እንግዲህ በራሳቸው የትግል እንቅስቃሴ ውስጥ ያለ ሰው ነው። ምን እንደጠየቁት ታውቃላችሁ? ጋዜጠኛው ደረስ አንስቼዋለሁ፣ አዲስ ለሆናችሁ ሰዎች ወይም ላልሰማችሁ። ሁለት የዲሽቃ መግዣ ቤተሰቦች ይላኩ ነው ያሉት። ወይም ከአንተ ዙሪያ ያሉ ሰዎች ሁለት የዲሽቃ መግዣ ይላኩ ነው ያሉት። አንድ ዲሽቃ 1 ሚሊዮን ብር አካባቢ ማለት ነው። ያ out of control ስለሚሆን ነው። ትክክል ነበር። ጋዜጠኛ እንትኑን ብልጽግናን እታገላለው ረስሳለው ምናምን ብሎ ያለ ወግደረስ የሚባል ከያዙት በኋላ የሁለት ዲሽቃ መግዣ ቤተሰቦቹ ጋር የተነገራቸው እሱ ነው። ለቤተሰቦቹ can you imagine 2 ሚሊዮን ብር። ሰሞኑን ሶስት የአማራ ሚዲያ ኮርፖሬሽን ጋዜጠኞች እንዲያው አግተዋቸዋል። እንደዚህ መሰረት ሚዲያ ላይ ሄዳችሁ ጋዜጠኛ ኤልያስ መሰረት ላይ interview አድርጓል። የአማራ ሚዲያ ኮርፖሬሽን ጋዜጠኞች ናቸው። እና በጣም የሚገርመው የጎጃም ፋኖ ፖለቲካ ዘርፍ ኃላፊው አስረስ አማረ ለኤልያስ ለመሰረት ሚዲያ የሰጠው አስተያየት አለ። እንዴት ትይዛላችሁ በሚል እና እንዲህ ይላል፣ quote አደርገዋለሁ። ሶስቱም ጋዜጠኞች የያዝናቸው በጋዜጠኝነታቸው ወይም በመንግስት ሰራተኝነታቸው አይደለም፣ ከመንግስት ጋር ካላቸው ቅርበት አንጻር ነው። አንዳንዴ I mean እንዲህ አይነት ነገር risk ኡንም ያውቁታል እነዚህ ሰዎች። የህግ ሰው ነው እንግዲህ አስረስ እንዴት ይደፈናል? ጋዜጠኛ በምንም መንገድ ልትይዝ አትችልም። የሰዎች በፖለቲካ አመለካከታቸው ማሰር አትችልም፣ መግደል አትችልም። ይሄ ነው እኮ ሽብር የሚሆነው ነገ ከነገ ወዲያ። ሽብርተኝነት የሚያስብለው እኮ እሱ ነው። አልፎ ግን ሄደ። አይደለም እነሱን ገበሬ ወንድሞቹ ገበሬዎች ቅድም ያልኳችሁ ነው። እና ያንን ነው የሚመልሱት። So ጋዜጠኞችን እንኳን ስራ ሰርተህ የመንግስት ቅጥር ዛሬ የአማራ ማስ ሚዲያ ሁለት ጋዜጠኛ ፈልጋለሁ ብሎ ማስታወቂያ ቢለጥፍ የእናስረስ ወንድሞች አይሰለፉም? የጋዜጠኝነት graduate ካረጉ 2000 ሰው አይሰለፍም? የምር እንነጋገር ከተባለ 2000 ጋዜጠኝነት መግባት እንፈልጋለን ብለው የሚሉ አይኖሩም? ምን ማለት ነው? ምን ማለት ነው? ጋዜጠኛ የመንግስት ሰራተኛ ከሆነ እና የምትይዘው ከሆነ ጋዜጠኝነት የሚባለው ነገር በእንትን ውስጥ አያስፈልግም ማለት ነው። እና በዚህ ደረጃ የሚመጣ ነገር ነው። አንዳንዴ ደግሞ በጣም አስገራሚ ነገሮች አሉ። አስገራሚ ነገሮች ይሄን እያደረጉ መጀመሪያ breaking ምናምን እያሉ ያወጣሉ። ከዛ ህዝቡ ሲረባረብባቸው እንደው ይቅርታ ምናምን ምናምን ይላሉ። መሪዎች ናቸው እነዚህ ሰዎች። አንድ ነገር ልንገራችሁ። ከዚህ በፊትም ትንሽ አንስቼዋለሁ። አንድ ጋዜጠኛ ተስፋዬ ወልደስላሴ የሚባል አለ አሜሪካን ውስጥ። አሁን እዚህ ሜሪላንድ ምናምን ነው መሰለኝ፣ በፊት ሎስ አንጀለስ ካሊፎርኒያ ነበር። አሁን እዛም ነው አላውቅም። የዚህ የነዘመነ ካሴ የገንዘብ አሰባሳቢ ምናምን team ውስጥ ያለ ልጅ ነው ጋዜጠኛ ተስፋዬ ወልደስላሴ። ከዚህ ነው የሚያስተኩሱት። እዛ ዩጋንዳም አሉ። አሁን የዩጋንዳው ጋዜጠኛ የእንትን ህዝብ ወይ አይሮፕላን እየመጣብህ ስለሆነ ግባ ብሎ ከትላንት ወዲያ ያነሳው ሰውዬ አይሮፕላኑ አረፈ፣ ህዝቡን ቀጠቀጠ፣ ለዛ ይቅርታ ጠየቀ። ያም ማህበረሰቡን ሽብር የፈጠረ እሱ ዩጋንዳ ቁጭ ብሎ ማለት ነው። ከአይሮፕላን የጦር አውሮፕላን ቦምብ ጭና የመጣች መሆኑን ሰምቻለሁ፣ የዚህ አካባቢ ሰዎች ተጠንቀቁ ያልከው ሰውዬ ወይ በአንተ ምክንያት አይሮፕላኗ ቆመች ቆመች። ኦ በቃ ከሌ ማናንበርብር ነው አንበረበረንና መረጃው ደረሰብን፣ ስለዚህ ሄሊኮፕተሯ እንዳትሄድ የጦር ጀቷ እንዳትሄድ ተብሎ መመሪያ ተሰጣት። ተንበርብረው ስንት ማህበራዊ ቀውስ ነው የፈጠርከው እዛ ውስጥ። ከሆነ ከሰሙ ይሰሙዋል ብዬ አላስብም። በእርግጥ ሽብር ስለሆነ ማለት ነው። ስለዚህ የሚፈጥሩት ነገርም አላቸው። አሁን ያ ማህበረሰብ እየለመደ የሄደውን ነገር ይሄ ነው መነሻ መድረሻ። By the way እንዳትረሱ ሀሳቤ መነሻና መድረሻው ግራ ስለገባው እርስ በርስ የሚባላ ያልኳችሁ ለዛ ነው። ጋዜጠኛ ተስፋዬ ወልደስላሴ አንድ ጋዜጠኛ ቃል ኪዳን የሚባል የአማራ ሚዲያ ኮርፖሬሽን መሰለኝ breaking ብሎ ነው ያወጣው። እንደ እንትን እንደ ሰበር እንኳን ደስ ያላችሁ ብሎ። ምንድን ነው የተደሰቱት? ጋዜጠኛ ቃል ኪዳን ግርማው ፋኖን ተቀላቀለ ብሎ ነው የጻፈው። ተቀላቀለ በራሱ ፍላጎት ምናምን ብሎ ማለት ነው።
ቻየ የሆነች እንትን ታስገኛለች። ከሆነ ቀን በኋላ በግራ በቀኝ በግራ በቀኝ fact ኡ ሲወጣ ተፋት። ይኸው የተፋውን ላሳያችሁ። ይሄን የተፋው የተፋት እንትን እቺ ናት። ምን ይላል? ባለፈው ከአንድ ወዳጅ ባገኘሁት መረጃ የአሜሪካው የአሚኮ፣ አሚኮ ማለት አማራ ሚዲያ ኮርፖሬሽን ማለት ነው። ከእሱ ጋር አብሮ የሰራ ሰው በነገራችን ላይ I think አሚኮ ነበረ ተስፋዬ። የአሚኮ ጋዜጠኛ ቃል ኪዳን ግርማው ፋኖን ተቀላቀለ የሚል መረጃ አውጥቼ ነበር። ነገር ግን ጉዳዩ የተገላቢጦሽ ሆኖ ልጁ ፋኖን ተቀላቅሎ ሳይሆን በፋኖ ቁጥጥር ስር መዋሉን የሰማሁት ዘግይቼ ነው። ጉዳዩን በአግባቡ ሳላጣራ ስህተት ሰርቼ ላሳሳትኳችሁ የገጼ ወዳጆች ይቅርታ ጠይቃለሁ። እንዲህ ናቸው። እውነቱ ሲወጣባቸው እንደዚህ ሆነው የሚመጡ ማለት ነው። እውነቱ ሲወጣባቸው አሜሪካ ቁጭ ብሎ ነገሩ ከዛ ጀርባ ማአት ነገር እንዳለ ነው የሚነግሩኝ። ከዛ ጀርባ ልጁ የተያዘበትን መንገድ ማለት ነው። በዚህ አጋጣሚ አሚኮ ላይ ያላችሁ ጋዜጠኞች ተጠንቀቁ፣ ውጭ ስታወሩ ተጠንቀቁ። So በዚህ ደረጃ ነው እንግዲህ የጭካኔያቸው መጠን ይሄ ነው። ግን ማለት እነዚህ ሰዎች ይፈረድባቸዋል ወይ? አሁን ተስፋዬ ይፈረድበታል ወይ ብዬ ነው የጠየቅኩት። ምክንያቱም ገብቼ አስተያየቶቹን አየው። ሁሉም አይደለም፣ አብዛኛው አስተያየትን አየው። አብዛኛውን አስተያየት ሳይ አፉ ብለናል፣ ይቅር ብለናል፣ የሚሰራ ሰው እኮ ድሮም ቢሆን ይሳሳታል፣ በርታ፣ ሰው ሆኖ ስህተት የማይሰራ የለም፣ ስለ አስተዋይነት እናመሰግናለን፣ የኛ ጀግና ተስፍሽ፣ ይቅርታ መጠየቅ ታላቅነትን ያሳያል። ኃላፊነት የሚሰማው አንቂያችን ነን። ይሄ ሰው ነገ መጥቶ ሌላ ነገር ባይል ምንድን ነው እንትን የሚሆነው? ተመልከቱ። ይሄ ነው እንግዲህ ትግል ማለት ይሄ ነው። መነሻው መድረሻው ግራ የገባው የምላችሁ ለዚህ ነው። ምንድን ነው መነሻዬ፣ ምንድን ነው መድረሻዬ ብሎ ማያውቅ። ዮሐንስ thank you። ኤርሚያስ፣ በአንድ ወር በፊት እኔንም የምሰራበት ድርጅት መኪና አግተው ነበር ጎንደር ላይ። እኔን የወሎ ፋኖ ትደውለዋል። ከ3 ቀን በኋላ ወንድሙ ፋኖ ነው ተብዬ ተለቀቅኩ። መኪናው ግን 2 ሚሊዮን አስገቡ ተባለን። ይሄ ነው እንግዲህ በጣም ዘግናኝ ነገሮች ነው የሚሰሙት። በነገራችን ላይ በጣም ዘግናኝ፣ እነ ፋሲል ዓለም እንደሚነግሯቸው አይደለም። ስርዓት አልበኝነቱ ከቁጥጥር ውጪ የወጣ ያለበት ሁኔታ ነው ያለው። I can imagine በዚህ ሰዓት መከላከያ ለቆ ቢወጣ ምን ሊሆን እንደሚችል ማለት ነው። I can imagine ምንድን ነው ሊፈጠር የሚችለው? ራሳቸው አሳፍነው ባላቸው ኔትወርክ እየደወሉ ምን እያሉ እዚህ ነው የሚገኘው አሳስሩት እያሉ እያሳሰሩ ጀግናው ተቀላቀለ ፋኖ ብሎ ያሳያቸዋል። ደብድበው እጁን ሰብረውት 2 ሚሊዮን አምጣ የዲሽቃ አምጣ እያሉት አስቆጭ ለስላሳ እያይዘው እንዲህ ነን እኛ ወንድማማቾች ሲሉ ነው የምታዩት። ይሄ ነው ትግል። ይሄ ነው ያለው ሁኔታ። በዚህ መልኩ ነው የአማራ ለውጥ የሚመጣው። በዚህ መልኩ ነው የስርዓት ለውጥን expect የምታደርጉት። ይሄን ነው የማወራው። Then አሁን መጨረሻ ላይ እያጠቃለልኩ ነው። የጎንደርን መልሱልን ንቅናቄ ተጀምሯል። It's positive። እኔ እንዳየሁት የጎንደርን መልሱልን ንቅናቄ የትላንቷን ጎንደር ናፈቀችን፣ የጎንደር ሰላም ይመለስልን የሚል movement ጀምረዋል። I wish not only የጎንደር ልጆች ብቻ ሳይሆኑ ሌላውም ኢትዮጵያዊ መቀላቀል አለበት ብዬ ነው የማምነው። ማንም ይሁን መነሻው ማንም ይሄን ጉዳይ ያነሳው ማንም ይሁን የጎንደር ሰላም መመለስ አለበት። So ያንን movement የጀመራችሁ ሰዎች regardless የፖለቲካ attitude እከሌ እንዲህ ነው እከሌ እንዲህ ነው ከሚለው ወጥቶ የ movement ኡ አካል እንዲሆኑ ማድረግ ያስፈልጋል። መመለስ አለባት ወደ ቦታዋ ጎንደር። የቱሪዝም center ነቷ መመለስ አለበት። ሰላሟ መመለስ አለበት። በጣም የሚያስፈራ ሁኔታ ነው ጎንደር ውስጥ ያለው። በጣም ከባድ የእገታ ጋር ተያይዞ ያለው ከባድ ነገር ጎንደር ለመስማት ይዘገንናል። ዝርዝር ነገሮች ጊዜ ስለሌለኝ ነው አነሳላችኋለሁ። በማዕከላዊ ጎንደር ያለው፣ በደቡብ ጎንደር ያለው ሴቶችን የመድፈር by the way አንዳንዶቹ የፋኖ አመራሮች የሚባሉ፣ እኔ ዛሬ ስም ከመጥቀስ የምቆጠበው፣ ሴቶችን ደፍረው አመራሮች በስም ልነግርህ ከነ ወንድሞቻቸው ሴቶችን ደፍረው ህዝቡ ሲጮህ ቀለበት ያሰረዋል። የደፈራትን ሴት አንድ step ሊሆን ይችላል። የፋኖ አመራሮች በሚባሉ ማለት ነው። እከሌ እከሌ ብዬ ልናገር እችላለሁ። ለጊዜው ይቆይ ብዬ ነው። So ሴቶች ራሳቸው አመራር የሚባሉት ሴት መድፈር ውስጥ የገቡ፣ አስገድዶ መድፈር ውስጥ የገቡ አይነት አካላቶች አሉ። በማዕከላዊ ጎንደር፣ በደቡብ ጎንደር። ይሄ ወዴት ነው የሚወስደው? ዛሬ የጎንደር ወይም የሌላው ፋኖ actually ሌላው ፋኖ ሆኖ የሚጠየቀው አልተሰጠ፣ ልጃችሁን እፈልጋለሁ ውሰድ ነው by the way ውሰድ፣ እንደ አንተማ የጠመንጃ ባለቤት ነህ ውሰድ። ይሄ ነው የሚመጣው የሚጠበቀው ለውጥ። ፋኖነት የስራ እድል እየሆነ ነው እየሄደ ያለው፣ የዝርፊያ የስራ እድል። Yes፣ ትምህርት ዘግተ ቤት ከሚቀመጥ ያለው ተስፋ ከሚቆርጥ ፋኖ ነኝ ብሎ እንደምንም ክላሽ ፈልጎ hostage እያደረገ ቢኖር፣ ባህር ዳርም ተመሳሳይ ነው። ስለ ጎንደር ግን ያነሳሁት የጎንደር ልጆች ጎንደርን መልሱልን የሚል movement ስለጀመሩ ያ movement መቀላቀል ያስፈልጋል ብዬ ነው። በደንብ መቀላቀል ያስፈልጋል። የትኛውም የፖለቲካ attitude ይሁን ያቺ ክልል ወይም ጎንደር ሰላሟ መመለስ አለበት። Survive አታደርግም ማለት ነው። ስለዚህ ይህንን ንቅናቄ መደገፍ ማበረታታት ያስፈልጋል ብዬ ነው። ሰው በዛ ደረጃ እንድታዩት ነው። ኤርሚያስ ለማን ነው የምትሰራው? ጥሩ ጥያቄ ነው። በዚህ አጋጣሚ thank you ለዚህ ጥያቄ። አንደኛ ለህሊናዬ ነው የምሰራው፣ ወደድክም ጠላህም ማለት ነው። ለህሊናዬ። ሁለተኛ ለሰላም ነው የምሰራው። ኢትዮጵያ ውስጥ ሰላም እስካልመጣ ድረስ የጥፋት መንገድ ነው ብዬ ስለማስብ የጥፋት መንገዶችን የምናጋልጠው ሰላም እንዲመጣ ነው። Editorial ኤን ብታየው ጦርነት የሚጠየፍ editorial ነው ያሰፈርነው። ስለዚህ ለሰላም ነው የምንሰራው። ሶስተኛ ውግንና የለንም እኛ ውግንና የለኝም። ግን ይህን ስለጠየቀኝ ፋኖ ወዳጅ ብልጽግና ጠላት፣ ብልጽግና ወዳጅ ፋኖ ጠላት የለኝም። ለሰላም ብልጽግና ሲሰራ ካየሁት የሚጠቅም ከሆነ ይህን ሰርቷል ብዬ አመጣለሁ። Neutral የሆኑ እየሰሩ ያሉ ካለ አመጣለሁ። አማራ ክልል ነው አይደል ዛሬ ወሬያችን። የሰላም አመቻች አደራዳሪ ኮሚቴዎቹ በሙሉ አቅሜ ነው የምደግፋቸው። በሙሉ አቅሜ እያንዳንዱ እንቅስቃሴያቸውንም እከታተላለሁ። ብናልፍ ጋር ሄዱ ሲባል ምንድን ነው ብዬ ጠይቃለሁ። State Department ሊሄዱ አሜሪካ ኤምባሲ ሊሄዱ እንደሆነ ሰምቻለሁ፣ ወዘተ ወዘተ። So ምንድን ነው የጎደላችሁ ነገር፣ ይሄን ብታረጉ የሚል ምክር ሀሳብ ካለኝም በሚዲያም አነሳለሁ፣ በተናጠልም አነሳለሁ። ስለዚህ ያ ክልል ሰላም እስካልመጣለት ድረስ መነሻና መድረሻ የሌለው ትግል የትም አያደርስም። የጥፋት መንገድ ነው። ክልሉ ብትንትኑ እንዲወጣ የሚካሄድ አቅጣጫ ነው። ዛሬ ታውራችሁ ሊሆን ይችላል አንዳንዶቻችሁ የእከሌ ክልል መሆን የእከሌ ነፃነት የሚባል እየመጣ ነው።
እዛው ክልል ውስጥ no በዚህ ደረጃማ ለምን እንሄዳለን? እኛ እኮ እንደ ብሔር እንከሌ የሚባል ብሔረሰቦች ነን፣ የራሳችን ክልል ያስፈልገናል የሚሉ ምሁራን፣ ሊቃን፣ ፖለቲካ ኃይሎች እየመጡ ነው። ጆሮአችሁን ደፍናችኋል። ቁጥሩ ቀላል ያልሆነው አካል ያ ክልል በዚህ መልኩ ከቀጠለ ለምንድን ነው ሰብሰብ ብለን የራሳችንን የሚሉ አስተሳሰቦች እየመጡ ነው። ይሄ ያሳስበኛል። እኔ የአማራ ህዝብ አንድ እንዲሆን ነው የምፈልገው እኔ። ስለዚህ የምሰራው የአማራ ህዝብ ሰላሙን እንዲያረጋግጥ የአማራ ችግሮች cause አለው ብዬ ስለማምን እኔ መዋቅራዊ የሆነ structural የሆነ cause አለው ብዬ አምናለሁ። ያ cause የሚፈታው ግን በጦርነት ነው ብዬ አላምንም። በድርድር፣ በውይይት፣ በንግግር ነው የሚፈታው ነው ብዬ ነው የማምነው። ስለዚህ የሰላም ጉዳይ የምሰራበት ጉዳይ ነው። የምሰራው ለሰላም ነው። ሶስተኛ ለሀገሬ ብሔራዊ ጥቅም ነው የምሰራው። የሀገሬን ብሔራዊ ጥቅም በእኔ እምነትና በእኔ እውቀት ያስጠብቃል ብዬ የማስበው ነገር ካለ stand ወስጄ፣ stand አቋም ወስጄ እገልጻለሁ። So የሀገሬን ብሔራዊ ጥቅም፣ ይሄ ማለት ህዝብን ያጎደለ ብሔራዊ ጥቅም አይደለም። በነገራችን ላይ because እኔ ህብረ ባህላዊቷ ኢትዮጵያ ነው እንድትመጣ የምፈልገው። በመፈቃቀድ ላይ ያለ፣ በመከባበር ላይ ያለ፣ በመተማመን ላይ ያለ፣ ስልጡን የሆነ፣ የሁሉም ቋንቋ፣ የሁሉም ሃይማኖት፣ የሁሉም አቅም resource ን ጨምሮ utilize የሚያደርግ፣ ራሱን በራሱ የሚያስተዳድር ማህበረሰብ፣ የራሱን እድል በራሱ የሚወስን ማህበረሰብ፣ የራሱን መሪዎች የሚመርጥ፣ የራሱን ሰዎች የሚመርጥ፣ በራሱ resource የሚተዳደር ያ ማህበረሰብ እንዲመጣ ነው። ስለዚህ ህብረ ባህላዊት ኢትዮጵያ ናት። የሁሉም ውበት የሁላችንም፣ የእያንዳንዱ ውበት የሁላችንም ውበት ነው ብዬ ነው cultural። So ህብረ ባህላዊት ኢትዮጵያ የምትመጣው ደግሞ ለሁሉም እኩል እውቅና ሲሰጥ ነው። ለዛ ተጋለሁ። የምሰራው ለሱ ነው። የህዝብ መብት መከበር አለበት። ምንም ይሁን ምን፣ ምንም ህዝብ የጠየቀው ነገር ካለ በግድ አብረህ አታኖረው፣ በግድ አትጨፈልቀው፣ ምን አትለው። መብቱን ከሰጠው ደግሞ ጥቅሙንም ያሰላል ብዬ አምናለሁ። ጥቅሙን የሚያሰላ አካል ደግሞ እንነጣጠል፣ እንበታተን፣ እንለያይ ይላል ብዬም አላምንም። እኔ እንኳን በ globalization፣ እንኳን ዓለም ወደ አንድ እየመጣች ባለችበት ድሮም ቢሆን ማለት ነው። ስለዚህ diversity ያችንን፣ አብዛነታችንን የተቀበለ በአመለካከትም በአደረጃጀትም ሊሆን ይችላል። ያቺ ኢትዮጵያ ናት የጋራ ብሔራዊ ጥቅሟን የምታስጠብቀው። So ለኢትዮጵያ ብሔራዊ ጥቅም እና ያንን ብሔራዊ ጥቅም ሊያስመጡ ይችላሉ የምላቸው ተቋማት transform እንዲያደርጉ፣ እንዲስተካከሉ፣ እንዲለወጡ፣ ህዝብ own እንዲያደርጋቸው የተቻለኝን እሰራለሁ። በዚህ መሀል ያለ ፍረጃ መዓት ነው። በዚህ ያለ ዛሬ ብልጽግና፣ ከነገ ወዲያ ህወሓት፣ ከዛ ቀጥሎ ኦነግ፣ ከዛ ቀጥሎ ዋግጅራ ልጅ፣ እሱ መዓት ነው። ከሩቅም ከቅርብም በነገራችን ላይ አንዳንዴ በጣም ከቅርብም ይመጣል። ይሄ ያ ደግሞ ውግንና ካለመያዝ ስለሚመጣ expected ነው፣ አውቀዋለሁ፣ expect ማድረገው። ስለዚህ ጥሩ ጥያቄ ነው ሰይፈ የጠየቀኝ ጥያቄ። በጤናም ነው በምንም ነው፣ በ negative አልወስድም ጥያቄውን፣ ግን መልሶቼ እነዚህ ናቸው። እነዚህን ነገሮች ከግምት ውስጥ እንድትከቱ እፈልጋለሁ። So እነዚህ ናቸው እንግዲህ ያሉት። I don't know፣ የመለስኩኝ ይመስለኛል። እኔ ጌታቸው አሰፋ ልጅ አይደለሁም። ጌታቸው አሰፋ ግን ኢትዮጵያዊ እስከሆነ ድረስ ወንድሜ ነው።
So ይሄ ነው። በመጨረሻ ኢትዮጵያ አንድ እንድትሆን፣ disintegrate እንዳትሆን የምትሰሩ ሰዎች፣ የምትፈልጉ ሰዎች እነዚህን ነገሮች ከግምት ከታችሁ መስራት መቻል አለባችሁ። ጦርነት የሚያዋጣ ነገር አይደለም። አንዳንዶች እውነት ለመናገር የኢትዮጵያ መፈራረስ እየተመኙ ስለ ኢትዮጵያ ጉዳይ ሲፈተፍቱ ያለው እናንተ ተቆጠቡ። በቃ በተለይ የኢትዮጵያ ጉዳይ በቃ እኛ በኢትዮጵያ ፍርስራሽ ላይ ነው እኛ ሀገር የምንመሰርተው ወይ ምናምን የምትሉ ሰዎች ያሳፍራል እዚህ ውስጥ መኖራችሁ። I'm sorry፣ ሰው ግለሰብ አይደለም እየጠራ ያለሁት። Once if you determine that በቃ ሀገር መሆን ፈልጋለሁ ካልክ go away ከኢትዮጵያ ጉዳይ። ምን ታደርጋለህ? እዛ ውስጥ ምን ትፈተፍታለህ? ምንድን ነው የምታደርገው? ሀገር መሆን ፈለግ፣ በቃ የኢትዮጵያ ዕጣ ፋንታ በሌሎች ኢትዮጵያ መሆን አለበት በሚሉ ሰዎች ይፈታ፣ ይመለስ። አንተ ለዛ ነፃነት ፈልጋለሁ ለምትለው ነገር ታገል። አይ በጥብጫት ነው ኢትዮጵያንና በትኛት ነው እኔ ሀገር የምሆነው፣ እሱ አይሰራም፣ አይሰራም። አንዳንዶቻችሁ ጋር የማየው ነገር እሱ ስለሆነ once you determine ከአጥር ወርደም ከምን ወርደም ሌላም ነገር ከወሰንክና አገሬ መሆን ነው ካልክ አትግባ በኢትዮጵያ ጉዳይ ላይ። በቃ just like እንደ አንድ ኤርትራዊ፣ እንደ አንድ የመናዊ፣ እንደ አንድ ግብፃዊ፣ ግብፅ እንኳን ማለት አልፈልግም፣ ኤርትራም ማለት አልፈልግም፣ እንደ አንድ የሆነ የጎረቤት ሀገር ሰው ነው ማይ። ስለዚህ የአገር ጉዳይ ብላችሁ ከወሰናችሁ በኢትዮጵያ ፍርስራሽ ላይ የምትሉትን ነገር አቁሙ ነው። የእናንተ issue አይደለም። እኔ የማስበው ኢትዮጵያን ህብረ ባህላዊቷን ጠብቀን፣ የራስን በራስ ማስተዳደር ጠብቀን፣ ክብሯን ጠብቀን፣ በሂደት ደግሞ አገራዊ ብሔርተኝነት የሚባለው national identity ሌሎች እንደገነቡት national identity ማለት መጨፍለቅ አይደለም። በነገራችን ላይ so strong national identity የምንገነባው strong national identity ከእያንዳንዱ strong ነት የሚመነጭ ነው። ያን የምታስቡ ሰዎች you are part of the discussion። አይ ኢትዮጵያ መፍራስ አለባት፣ በፍርስራሿ ላይ ነው እኔ አገርም ሆነው የሚል ህልም ያላችሁ ሰዎች ወይም ውሳኔ ያላችሁ ሰዎች ግን ከኢትዮጵያ ጉዳይ ራሳችሁን አግሉ። እንደ አንድ የውጭ ዜጋ ራሳችሁን የ time ጉዳይ ነው ማለት ነው። አንዳንዴ ያን ነገር እመለከታለሁ። እንደ በቃ የኢትዮጵያን ጉዳይ ኢትዮጵያ እንሁን ብለው ወይም በኢትዮጵያ ውስጥ እንሁን ለሚሉ ሰዎች ተውላቸው። ያ ነገር ውስጥ የከተታችሁ ምንድን ነው፣ እንዴት ሊሆን ቻለ? Discuss ማድረግ ይቻላል፣ መመለስ የሚቻል ከሆነ። Once ግን closed ከሆንክ፣ ጭንቅላትን ከዘጋ እኔ ጋር ምንም ልታደርግ አትችልም። ምን እኔ እንደዛ አይነት ሰዎች ላይ እንደ አንድ የውጭ ዜጋ ነው የማያቸው። እንደውም በኢትዮጵያ ጉዳይ ለምን ይፈተፍታሉ ነው የምለው። ስለዚህ በዛ ደረጃም እንድታዩት ነው። አበባው፣ ዘለቄታ መፍትሄ ምንድን ነው? ወይንስ የበፊቱን የተመጠነ ሰላም እንዴት ይመለስ? What's your opinion? በጣም ጥሩ ጥያቄ ነው አበባው። እንዲህ ማድረግ ነው የፈለግኩት እኔ ባጭሩ ለማጠቃለል የዛሬን ፕሮግራም። የአማራ ጉዳይ አንድ ያነሳሁት ይሄ ነው። ግን የእነዚህ real cause ኦች ምንድን ናቸው የሚለውን በደንብ ማንሳት ያስፈልጋል። አሁን ችግሮቹን ነው እያሳየን ያለ ነው። የችግሮቹ መሰረታዊ ምንጭ ግን ምንድን ነው የሚለውን ማንሳት አለብን። ይሄ ነገር ሊፈጠር የቻለበት ምንጩ ምንድን ነው? Real source ኡ ማለት ነው። Source ኡን ካልዘጋህ ይቀጥላል። ስለዚህ እሱን ላይ ማንሳት አለብን ማለት ነው። አንድ የታየኝ ነገር እንዳልኩህ መነሻና መዳረሻው ግራ የገባው የማያውቀው፣ ግራ የገባው ብቻ ሳይሆን የማያውቀው መነሻ ምንድን ነው? ዝም ብሎ ነው እኮ መፈክር አለ። መነሻ አማራ መዳረሻ አማራ፣ መነሻ ኢትዮጵያ መዳረሻ አማራ ምናምን የሚል መፈክር አለ። ከመፈክር ያልዘለለ። So ከዛ አንጻር ምንድን ነው real የአማራ ክልል ውስጥ ያለው ችግር፣ የችግሩ ምንጭ እሱም ማስቀመጥ ያስፈልጋል። ዛሬ አላስቀመጥኩም። Then ኦሮሚያም እንሄዳለን። ኦሮሚያ ላይም ያነሳውልህ አለ። የግራ መጋባት ነገሮች ነው የማየው። እንዴ ድረ እኮ ብልጽግና የነበረው የኦሮሞ movement፣ የኦሮሞ እንቅስቃሴ ምናምን ብትመለከት እኮ very active, sensitive። በነገራችን ላይ ዛሬ የለም እሱ።
እኔ ሚዲያዎቹም ብዙ exist ያደረጉ አይመስለኝም። እንዴ ድሮ እኮ በሳምንት 2 ቀን አንድ ቀን let's say OMN ምናምን የሚባሉ እኮ አቅጣጫ ሰጪ እኮ ነበር የነበሩት። እውነት ለመናገር መመስከር ያስፈልጋል። Direction ሰጪዎች፣ the other version of direction ማለት ነው። እነ ጀዋር፣ እነ ፕሮፌሰር ሕዝቅኤል፣ እነ ኢተና ሀብቴ፣ ዶክተር ኢተና፣ እነ ዶክተር ጸጋዬ አራርሳ፣ እነ ሌሎቹም በሙሉ ከታችሁ እዛ ውስጥ ሄኖክ፣ ዶክተር ሄኖክ፣ እነ ብርሃኑ ሌንጂሶ፣ ሌሎችም አሁን አገር ቤት የገቡ ከአውሮፓ ከምናምን ያሉ፣ እነ እንግሊዝ ያለው ዶክተር ማን ነው፣ አህመድ ማን ነው? So ያ direction ሲሰጥ የነበረ፣ እንደዛ mobilize ሲያደርግ የነበረ አካል የለም። ሚዲያውም የለም፣ tone ኑም የለም። Why is that? Serious ችግሮቹ ምንድን ናቸው? ወይም የተፈታ ነገር አለ ወይ? ወይስ cause የለውም? ይሄን ጥያቄ ማንሳትና መመለስ ያስፈልጋል ማለት ነው። The same story ለትግራይም ምንድን ነው serious ምንጩ? ለምንድን ነው አጥር ላይ የተንጠለጠሉት? So ከአጥር ላይ ማውረዱ ወዴት ቢወርድ ነው የሚሻ? ዶክተር አወል thank you በላቸው። Sorry ረሳሁት ስሙ። ዶክተር አወል እንግሊዝ የ lawyer ኡ ማለት የ law ተማሪ፣ የህግ አስተማሪ። So ከዛ የሚወርደው ነገር ምንድን ነው? ህወሓት ለምን ራሱ ላይ ብረት መዝጊያ ቀረቀረ? ከዚህ በኋላ politically viable ነው ወይ አሁን በኢትዮጵያ ፖለቲካ ውስጥ? ወይስ ታሪክ ከ10 ዓመት በኋላ እኔ ታሪክ ይሆናል ብዬ ነው የማስበው ህወሓት በዚህ ከቀጠለ። Why is that? ያ ደግሞ ታሪክ ሆነ ማለት ያ ማህበረሰብ ህወሓት ብሎ የሚለው ድርጅት ብሎ የሚያክለው አካል እሱም ወደ ሌላ ነገር ነው የሚገባው። መዋቅራዊ መልስ ነው የገልኮት። እነዚህ ነገሮች issue ዎቹ መነሳት አለባቸው። መፍትሄ ላልከኝ including ህገ መንግስቱ መነሳት አለበት። የትግራይ ብሔርተኞች፣ የኦሮሞ ብሔርተኞች፣ የአማራ ብሔርተኞች እንደዚህ የተንፈራቀቀ አመለካከት ይዘው መቀጠል ይቻላል ወይ? እነዚህ ነገሮች ስንመለከት መፍትሄውንም አብረን ማየት እንችላለን ብዬ ነው የማስበው። So ዛሬ በተወሰነ መልኩ የአማራውን ጀምረነዋል። ወደ serious ምንጮቹ እንሄዳለን። ነገ የኦሮሚያንም የትግራዩንም እናያለን። ከዛ ቀጥለን እንግዲህ engage እያደረጋችሁ እናንተም ይመስላችሁ እኔ ይሄ የሚታየኝ ይሄ ነው የምትሉት ነገር ካለም ላኩልኝ፣ ኢሜይል አድርጉ። መሳተፍ የምትፈልጉ ሰዎች አዲስ ኮምፓስ ክፍት ነው፣ መታችሁ መሳተፍ ትችላላችሁ። Contribute እናድርግ የምትሉ ሰዎች contribute ማድረግ ትችላላችሁ። በዛው ልክ subscribe ም share ም like ም አርጉ። አዲስ ኮምፓስንም ድጋፍ አርጉለት። በ Zelle በ Cash App 240-705-2620 ድጋፍ አድርጉልን። እንግዲህ I don't know የዛሬ ሁለተኛ ፕሮግራም ነበረ። ምናልባት ለነገ ወይም ጊዜ ካገኘው እመለስበታለሁ። በትግራዩ ላይ አዋጅ ብሎ የወጣ የማጠቃለያ አዋጅስ መሆን አለበት ወይ እመለስበታለሁ እና በዛ ደረጃ እንነጋገራለን። ትልቁ ነጥባችን ኢትዮጵያ መቀጠል አለባት። እኔም ማምነው እሱ ነው። ህብረ ባህላዊቷ ኢትዮጵያ መቀጠል አለባት። በዛ issue ውስጥ ያለን ሰዎች እንነጋገር፣ እንጨቃጨቅ፣ እንወያይ። የኢትዮጵያን ሊጠብቁ የሚችሉ ተቋማት ላይ አቋማችንን እንግለጽ። So እያንዳንዱ ነገር የምንነጋገረው በኢትዮጵያ አንድነት ነው። አንድነት ማለት ጭፍለቃ ማለት አይደለም። አንድ አይነትነት አይደለም። By the way አንድነት ማለት አንድ አይነትነት አይደለም። Diversity ን own የሚያደርግ አንድነት ነው። So ያንን በደንብ መነጋገር ያስፈልጋል ብዬ ነው ማምነው። Like አድርጎ፣ subscribe አድርጎ፣ share አድርጎ። የዛሬው ፕሮግራም በዚህ ይጠናቀቃል። መልካም